ማንቸስተር ዩናይትድ በዝውውር መስኮቱ ላይ ጠንክሮ እየተንቀሳቀሰ ይገኛል። ዛሬም ስሙ ከአንቶኒ ሲልቫ ጋር ተያይዟል። ከቤኔፊካው ተጫዋች ስለሱ የምነግራችሁ ይኖራል። አንቶኒ ሲልቫ እንግዲህ በፖርቹጋል ሊግ በጣም ትልቅ የሚባል ተከላካይ ይሆናል ተብሎ የሚታሰብ ታዳጊ ተጫዋች ነው። ይህንን ተጫዋች ማንቸስተር ዩናይትድ ማስፈረም ይፈልጋሉ። ጀራርድ ብሬዝዌትን በተመለከተ ደግሞ ከኤቨርተን ጋር ኮንትራቱን ለማደስ ፈቃደኛ ሆኖ አልተገኘም። ያቀረቡለት ማንቸስተር ዩናይትድ 160 ሺህ ነው በሳምንት የሚከፍሉት። ያንን ደሞዝ ቢያቀርቡለት እንኳን ከኤቨርተን ጋር መስማማትን አልፈለገም። ስለዚህ ኤቨርተንን መልቀቅ እንደሚፈልግ ያመላክታል። ማንቸስተር ዩናይትድ ለዚህ ተጫዋች 45 ሚሊዮን ፓውንድ ሲደመር 5 ሚሊዮን ፓውንድ ማቅረባቸውን መርሳት የለብንም። በሌላ ዜና አርሰናል ቤት ስንሄድ ደግሞ ፋቢያን ሩይዝን ከፒኤስጂ በዝውውር መስኮቱ ለማምጣት ጥረት እያደረጉ ይገኛሉ። ይህ ዳንከልፍ ካርልሰን የተባለ የስፔን ጋዜጠኛ እንደተናገሩ ከሆነ ይህንን ተጫዋች ከፒኤስጂ ለማምጣት ጠንክረው እየሰሩ ነው። ይህን ተጫዋች በአርሰናል ቤት በጣም ይደነቃል። የ28 ዓመቱን አማካኝ ለማምጣት ጥረት እያደረጉ ይገኛሉ በማለት ዘግበዋል። በውሰት ውል የመግዛት ግዴታ ባለበት እንደ ዴቪድ ራያ አይነት ዝውውር ሊሆን ይችላል ተብሎ ይጠበቃል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment ማድረጉን አትርሱ። Subscribe ማድረጉን፣ subscribe ስታደርጉ እናድጋለን፣ ያለኛ ያግዘናል። Subscribe button ኑ መጫን አትርሱ። Like፣ comment ማድረጉ በእያንዳንዱ ዝውውር መስኮቶች ላይ። ወደ ቸልሲ ቤት ስንሄድ የፊሊፕ ዮርገንሰን ጉዳይ በጣም ወሳኝ ሆኖ እናገኘዋለን። ፊሊፕ ዮርገንሰንን ከቪያሪያል ለማምጣት ቸልሲዎች 20 ሚሊዮን ዩሮ ትናንት ማቅረባቸውን ነግሬያችኋለሁ። ነገር ግን አሁንም ልዩነታቸው በጣም የሰፋ አይደለም። ይህንን ዝውውር ቸልሲዎች ለመጨረስ ጥረት እያደረጉ ነው ያሉት። ይህ ዝውውር የሚሳካ ከሆነ እንግዲህ የሳንቼዝ ተፎካካሪ ይሆናል ተብሎ ይታሰባል። ፔትሮቪች ደግሞ ከቸልሲ የሚለቅ ይሆናል ተብሎ ይጠበቃል። ውድ አድማጮቻችን፣ እዚህ ላይ ምን አስተያየት አላችሁ? Comment ላይ አስቀምጡልን። በዝውውር መስኮቱ ላይ እንግዲህ በማንቸስተር ዩናይትድን ያክል እየተንቀሳቀሰ ያለ የለም። ሁለት ጠባቂ ተጫዋቾችን አስፈርሟል። ነገር ግን አሁንም በዝውውር መስኮቱ ላይ በጣም ብዙ ተጫዋቾች ከማንቸስተር ዩናይትድ መልቀቅ እንዳለባቸው እንግዲህ ያምናሉ ማንቸስተር ዩናይትዶች። የኢኒዮስ ግሩፕ እዚህ ላይ ጠንክሮ እየሰራ ይገኛል። አንደኛው አሮን ዋን ቢሳካ ነው። ከዛ ቪክተር ሊንደሎፍ፣ ሃሪ ማጓየር፣ ኤሪክሰን፣ ማክቶሜናይ እና ሳንቾና አንቶኒ እነዚህን ተጫዋቾች ሁሉ መልቀቅን ይፈልጋሉ። እነዚህ ተጫዋቾች የሚለቁት በተመጣጣኝና ጥሩ በሆነ ዋጋ የሚያገኙ ከሆነ እነዚህን ተጫዋቾች ለመሸጥ ማንቸስተር ዩናይትዶች ፊታቸውን አያሹም። እንግዲህ አሮን ዋን ቢሳካን በሚመለከት ወደ ዌስትሃም ይሄዳል የሚለው ዝውውር ጠንክሮ እየተወራ ነበር። ነገር ግን ያ ዝውውር የሚሳካ አልመሰለም። ምክንያቱም ዌስትሃም ናስር ማዝራዊን እንግዲህ ማንቸስተር ዩናይትድ የሚፈልገውን ተጫዋች ከባየር ሙኒክ ለማስፈረም ጥረት እያደረጉ እንዳሉና በ17 ሚሊዮን ዩሮ ሊጠናቀቅ ይችላል የሚል የዝውውር ሂደት ላይ ያሉ ይመስላል። ነገር ግን ማንቸስተር ዩናይትድ አሮን ዋን ቢሳካ ከፕሪሚየር ሊጉ መልቀቅ እንደሚፈልግ ያውቃሉ። ስለዚህ ምንን አሰቡ? ከኢንተር ሚላን ጋር በዴንዝል ዱምፍሬስ ጋር አብረው ለመቀያየር የሚሆን ዝውውርም ጥረት እያደረጉ ይገኛሉ። ኢንተሮች የአሮን ዋን ቢሳካ አድናቂ እንደሆኑ ይታወቃል። ስለዚህ ይህንን ተጫዋች መቀያየር ላይ እንዲሁም ብር ጨምረውም ቢሆን እያሰቡ ይገኛሉ። ዴንዝል ዱምፍሬስ እንግዲህ ኮንትራቱን አላራዘምም። ኔዘርላንዳዊ ተጫዋች እንደሆነ ይታወቃል። ስለዚህ ሌላ ኔዘርላንዳዊ ማንቸስተር ዩናይትድ ሊደርስ ይችላል የሚለው ትልቁ ጥያቄ ነው። አርሰናል ቤት ስንሄድ እንግዲህ በዝውውር መስኮቱ ላይ ጥረት እያደረጉ ይገኛሉ። በሪካርዶ ካላፊዮሪ እንጀምር። ሪካርዶ ካላፊዮሪ አሁን የጤና ምርመራውን ለማድረግ ለንደን ይገኛል። ዛሬ ለንደን ጤና ምርመራውን ካደረገ በኋላ ግማሹን ደግሞ ወደ ኤልኤ ጋላክሲ በመሄድ እንግዲህ በሎስ አንጀለስ የጤና ምርመራውን ያደርጋል። በዛም ጥሩ የጤና ምርመራውን ካደረገ በኋላ ቡድኑን ይቀላቀላል። ከቡድኑ ጋር ጥሩ ተዋህዶ ለሊቨርፑሉ ጨዋታ ሊደርስ ይችላል። ለማንቸስተር ዩናይትዱ ባይደርስ እንኳን የሚል ነው እንግዲህ ያለው። ይህንን ተጫዋች ካስፈረሙ በኋላ አርሰናል አይናቸው ማይክል ሞሬኖ እና ፋቢያን ሩይዝ ላይ ሁለቱ ላይ ሊሆን ይችላል የሚሉ መረጃዎች ወጥተዋል። ፋቢያን ሩይዝን በሚመለከት እንግዲህ ዳንከል ካርልሰን ነው እንግዲህ ይህንን መረጃ ያወጣው። 28 ዓመቱ ላይ ይገኛል። ስፔናዊ ነው። በጣም ጥሩ ነው። በዩሮ ላይ ምርጥ ብቃቱን አይተናል። በተለይ ከሮድሪ ጋር የፈጠረው ጥምረት ሁሌም ቢሆን ፋቢያን ሩይዝን ባየው ቁጥር ያው እንግዲህ ሪያል ሶሴዳድ፣ ናፖሊ፣ ከዛ በኋላ ደግሞ አሁን ፒኤስጂ ይገኛል። የሚመታቸው ሹቶች፣ ኳስን የሚጠቀምበት ቦታ late run አድርጎ ጎሎችን የሚያስቆጠርበት ሁኔታ በጣም ለአርሰናል ወሳኝ የሆነ ይህ ልዩነቱን መፍጠር የሚችል የአማካኝ ክፍል እንደሆነ ይታመናል። አርሰናል ግን ሚኬል አርቴታ የአማካኝ ክፍሉ ላይ ስፔናዊ ተጫዋች እንደጎደለው ያወቀ ይመስላል። ጠቅላላ ፍላጎቶቹ ጠቅላላ ስፔናዊ ተጫዋች ናቸው። ፋቢያን ሩይዝ፣ ሚካኤል ሞሬኖ፣ ሌላኛው ደግሞ ማን ነው ብትሉ ዙቢሜንዲ ነው። ስለዚህ እነዚህን ተጫዋቾች ሁሉ የሚፈልገው የሆነ ኳስን ከመያዝ ጋር ምቾት ያለው ቡድን መፍጠርን ይፈልጋል። ትናንት ሚኬል አርቴታ እንግዲህ በርንማውዝ ጋር አቻ በወጡበት እንዲሁም በፔናልቲ ባሸነፉበት ጨዋታ ላይ ምን አስተያየት ሰጥተዋል ብለን ስናይ ደግሞ ሚኬል አርቴታ ምንድን ነው ያለው? እኛ በእያንዳንዱ ተጫዋቾችን ደቂቃ መቀነስ እንፈልጋለን። በጣም ብዙ የተጫወቱ ጨዋቶች አሉ በአርሰናል። ስለዚህ የነዛን ደቂቃ መቀነስና ብዙ ጨዋታ እንዳይጫወቱና ተመጣጣኝ ብቃት ባላቸው ተጫዋቾች squad ኡን መገንባት እንፈልጋለን በማለት ነው። እንግዲህ ኔልሰን፣ ኤሚል ስሚዝ ሮው እንዲሁም ኤዲ ንኬቲያ ከአርሰናል ሊለቁ ጫፍ ደርሰዋል። ስለዚህ እነዚህን ተጫዋቾች ለመተካት አዳዲስ ተጫዋቾችን ለማምጣት ያሰበው ሚኬል ሜሪኖ እንግዲህ ከአርሰናል ጋር ጥሩ ግንኙነት አለው። ይህንንም አርሰናል በሚቀጥሉት ቀናቶች ውስጥ ጥያቄ ለማቅረብ ዝግጁ እንደሆነ የሚያሳይ ነው። ቲም ቶክ ኒውስ ናቸው ይህንን ይዘው የወጡት። እንግዲህ ኤሚል ስሚዝ ሮው ጫፍ ደርሷል። የጤና ምርመራውን ሊያደርግና በግል ጉዳይ መግባባት ነው የቀረው። አርሰናል 35 ሚሊዮን ፓውንድ የሚያገኝ ይሆናል። በአርሰናል ሪከርድ የሚሆን ይሆናል ይህ ዋጋ። ከዛም ውጭ እንግዲህ በአርሰናል በኩል ስናይ እንግዲህ ኢዝኩዌል ፈርናንዴዝን ይፈልጋሉ። ኢዝኩዌል ፈርናንዴዝ፣ ይህንን ስም መርሳት የለባችሁም። የአርጀንቲናዊ defensive midfielder ነው። ለቦካ ጁኒየርስ የሚጫወት ነው። 15 ሚሊዮን ዩሮ ተገምቷል። በጣም ብዙ ክለብ ነው የሚፈልገው። ፒኤስጂ፣ ሚላን፣ ፖርቶ፣ ማርሴ እነዚህ ሁሉ የሚፈልጉት ናቸው። አርሰናልም የዚህ ተጫዋች አድናቂ ናቸው። በአርጀንቲና ኦሎምፒክ team ውስጥ ይገኛል። ስለዚህ ይህ ተጫዋች ጥሩ ደረጃ ይደርሳል ተብሎ ይጠበቃል። ኢዝኩዌል ፈርናንዴዝ በአርሰናል እይታ ውስጥ ነው። ሌላኛው በነፃ ዝውውር መስኮት ላይ የሚገኘው ነፃ free agent ነው የሚገኘው ሰርጂዮ ሮቤርቶ፣ 32 ዓመቱ የስፔናዊ ተጫዋች እንግዲህ ይህ በባርሴሎና ቤት ጥሩ ጊዜ ነው ያሳለፈው። አሁን ግን በደሞዝ ምክንያትና በ financial fair play ምክንያት ከባርሴሎና ለቆ የሚገኘው ይህ ተጫዋች አሁን አርሰናል ይህንን ተጫዋችም የአማካኝ ክፍሉን ለማጠናከር ይፈልገዋል። ሌላ እንግዲህ በዚሁ ዝውውር መስኮት ላይ እንዳለን የማንቸስተር ዩናይትድን የዝውውር መስኮት ስናይ የፒኤስጂ ጋር በጣም ጥብቅ ሆኖ እናገኘዋለን። ምክንያቱም ጃኦ ኔቬስ ወደ ፒኤስጂ ቤት የሚያደርገው ዝውውር እንግዲህ እየተጠናቀቀ ያለ ይመስላል። ከሉዊስ ካምፖስ ጋር ተስማምተዋል። ከዛም ውጭ ከሉዊስ ኤንሪኬ ጋር ጥሩ ግንኙነት አላቸው። ስለዚህ ኤንሪኬ ይህንን ተጫዋች ፕሮጀክቱን አሳይቶታል። ስለዚህ በዛም የተነሳ እንግዲህ ቪቲናን በዛም ያገኝ ይሆናል። ከቪቲኒያ ጋር ጥሩ ጥምረትን ይፈጥራል። ይህ ደግሞ ለፖርቹጋል ብሔራዊ ቡድን ሁሉ ጠቃሚ ነው። 70 ሚሊዮን ዩሮ እና ሬናቶ ሳንቼዝን ለቤኔፊካ አቅርበዋል። Almost ተቀራራቢ ሁኔታ ላይ ይገኛሉ። ይህ ዝውውር ማንቸስተር ዩናይትድን በደንብ ነው የሚጠቅመው። ምክንያቱም የጃኦ ኔቬስ መውጣት የማኑኤል ኡጋርቲን ፒኤስጂ መልቀቅ የሚያረጋግጥልን ይሆናል። ማንቸስተር ዩናይትድ ይህንን ተጫዋች በጥብቅ ይፈልገዋል። ጥያቄ ለማቅረብ አሁን እያሰቡ ነው። በግል ጥቅማ ጥቅም ሙሉ በሙሉ ተስማምተዋል። የሚቀራቸው ከፒኤስጂ ጋር መስማማት ነው። ፒኤስጂ ደግሞ ይህንን ያውቃል። ስለዚህ የሚጠይቀው 70 ሚሊዮን ዩሮ በዝውውር መስኮቱ እየቀጠሉ በሄዱ ቀናቶች ውስጥ የሚቀንስ ይሆናል። ማንቸስተር ዩናይትድ ይህንን ተጫዋች ለማዘዋወር አሁንም ጥረት እያደረገ ነው የሚገኘው። ዳኒ ኦልሞን የሚመለከት ደግሞ ባርሴሎና እንግዲህ ጥረት እያደረጉ ይገኛሉ። ባርሴሎናዎች አሁንም ቢሆን እረፍት ላይ አይደሉም። እንደሚታወቀው በኒኮ ዊሊያምስን በጥብቅ ይፈልጋሉ። ኒኮ ዊሊያምስን በጣም ያደንቁታል ባርሴሎናዎች። አሁን ጫፍ ደርሰዋል። እንግዲህ የስፔን ፌዴሬሽን ነው እየጠበቁ ያሉት እንዲያረጋግጥላቸው። ከዛ ውጭ ዳኒ ኦልሞን አሁንም ጥረት እያደረጉ ነው። ከማንቸስተር ሲቲ ጥያቄ ቀርቧል የሚል ነው። እንግዲህ እንደ ፋብሪዚዮ ሮማኖ ግን ማንቸስተር ሲቲ ለዚህ ተጫዋች ጥያቄ አላቀረበም። እንግዲህ የዳኒ ኦልሞ ጉዳይ ባርሴሎናና ባየር ሙኒክን የሚያፎካክር ይሆናል። እንግዲህ ባየር ሙኒክ ዲዚሬ ዱዌንም ይፈልጋል። ከዛ ውጭ ግን ዣቪ ሲሞንስንም ይፈልጋል። ዣቪ ሲሞንስ እና ዲዚሬ ዱዌ የማይሳካ ከሆነ ዳኒ ኦልሞን ለማስፈረም ይፈልጋሉ። እንግዲህ ማክስ ሁበር ናቸው የባየር ሙኒክ ዳይሬክተር። ይህ ዳይሬክተር ደግሞ የሌፕዚግ ዳይሬክተር መሆኑን መርሳት የለባቸውም። ስለዚህ ተጫዋቾችን ለማምጣት በቀላሉ ያለውን contact መጠቀም ይችላል። ነገር ግን ባርሴሎና financial fair play ውን መጠበቅ ይጠበቅባቸዋል። ስለዚህ 60 ሚሊዮን ዩሮ ነው እንግዲህ ዳኒ ኦልሞ የመልቀቂያው አንቀጹ። ፋቢዮ ሲልቫ በጣም የሚደነቅ ቤኔፊካ ተከላካይ ነው። ይህ ተከላካይ የሚመጣ ከሆነ ለማንቸስተር ዩናይትድ የተከላካይ መስመር ጥሩ የሚባል መፍትሄ ነው። የማቲያስ ደሊት እንዲሁም የሌሎቹ የማይሳካ ከሆነ፣ ነገር ግን መርሳት የሌለባችሁ ቤኔፊካ በጣም ለፕሪሚየር ሊግ ክለቦች ከፍተኛ የሆነ ገንዘብን ይጠይቃል። ነገር ግን ያንን ለማድረግ ማንቸስተር ዩናይትድ ታዳጊ ተጫዋቾች ላይ ነው ገንዘባቸውን የሚያወጡት ማውጣት የሚፈልጉት፣ እንደ ሌኒ ዮሮ፣ አሁን ደግሞ ፋቢዮ ሲልቫ የሚያመጡ ከሆነ በጣም ጥሩ የሚባል ተከላካይ ይሆናል ተብሎ ይታሰባል። አርሰናል ቤት ሌላኛው ተጫዋች እንግዲህ ማሴን ማሊያ ይባላል። ማሴን ማሊያ አየርላንዳዊ ተጫዋች ነው። እድሜው 16 ዓመቱ ላይ ይገኛል። ለሴንት ፓትሪክስ ነው እንግዲህ በአየርላንድ የሚጫወት አጥቂ ነው። እንግዲህ Transfermarkt ላይ እንዳየሁት ደግሞ 100,000 ነው ያወጣል ተብሎ የተጠበቀው። ይህ እንግዲህ የአርሰናል በጣም የሚፈልገው የነበረውን የማርቲን ኦቢ ማርቲን፣ እንግዲህ የኦቢ ማርቲንን ቦታ፣ ቺዶ ኦቢ ማርቲንን ቦታ ይሸፍናል ብሎ ያሰቡትን ሜሰን ማሊያን ከአየርላንድ ለማምጣት እያሰቡ ነው። ታዳጊ ቡድኑ ይቀላቀላል ተብሎ ይታሰባል። እንግዲህ የተነሳ ለቡድኑ እንግዲህ ከቫዱዛ ጋር ይጫወታል። ይህ ደግሞ በኮንፈረንስ ሊግ ነው፣ ጥሩ የሚባል ጨዋታን ያደርጋል ተብሎ ይታሰባል። አርሰናል ይህንን ተጫዋች ለማዘዋወር ጥረት እያደረገ እንዳለ ይታወቃል። ፓትሪክ ዶርጉ እንግዲህ ለአርሰናል፣ ለቸልሲና ለቶተናም የግራ መስመር ተከላካይ መፍትሄ ይሆናል ተብሎ የሚታሰብ የሊቼ ተጫዋች ነው። ከቸልሲ ጋር በጥብቅ ስሙ ሲያያዝ ነበር፣ ከአርሰናልም ጋር እንዲሁም ከቶተንሃም ጋር። ይህ ተጫዋች እንግዲህ ዴንማርካዊ ነው፣ ሊቼ ነው የሚጫወተው። ጥሩ የሚባል ነው። አምና ጥሩ ጊዜን አሳልፏል። 10 ሚሊዮን ፓውንድ ያወጣል ተብሎ ይታሰባል። አርሰናል ይህንን ተጫዋች ያስፈርመዋል ወይስ ቸልሲ ወይስ ቶተናም የምናይ ይሆናል። እንግዲህ ከፕሪሚየር ሊግ ክለቦች ደግሞ ወጣ ብለን ስናይ የአርተም ዱቬካን ዝውውር እናያለን። አርተም ዱቬካ ይህ ዩክሬናዊ አጥቂ ሲሆን በጅሮና ቤት አምና የላሊጋው ኮከብ ጎል አግቢ ሆኖ የጨረሰ ነው። ትናንት በዝውውር መስኮቱ ላይ እንደነገርኳችሁ አትሌቲኮ ማድሪድ ይህንን ተጫዋች ለማስፈረም ጫፍ ደርሰው ነበር። ነገር ግን ከ agent ኡ እና ከዱቤካ ጋር በግል ጥቅማ ጥቅም ጉዳይ አልተስማሙም። ስለዚህ ዝውውር መስኮቱን አሁን ሮማ ገብቶበታል። ዳንኤል ዴሮሲ ነው ምክንያቱ። ዳንኤል ዴሮሲ እንግዲህ በሮማ ቤት ለውጥ ማምጣቱ ከጆዜ ሞሪኒዮ በኋላ ለውጥ ማምጣቱ የሚታወቅ ነው። ስለዚህ ያንን ሂደት አሁን ደግሞ ዴሮሲ በየቀኑ፣ በየሰዓቱ፣ በየደቂቃው እየደወለ አርተር ዱቬካ ለማዘዋወር ጥረት እያደረጉ ነው። ዱቤካ በጣም ይደነቃል። አትሌቲኮ ማድሪድ ይህንን ተጫዋች ለማስፈረም የሚችሉ ከሆነ ጥሩ እድል ነበር ኦንድሬዮንን ቸልሲ እንዲያገኘው፣ ነገር ግን ያ ሊሆን አልቻለም ይመስላል። አሁን ወደ ሮማ ለመሄድ እያቀና ያለ ይመስላል። ባርሴሎና ቪክቶር ሮኪን እንግዲህ ማስታወስ ይጠበቅባቸዋል። እንግዲህ ኤንድሪክ ሪያል ማድሪድን ሲፈርም ቪክቶር ሮኪ ደግሞ በጣም የሚደነቀው ለባርሴሎና ጥሩ ይሆናል የተባለ ተጫዋች ነበር። ነገር ግን በዣቪ ጊዜ ጀምሮ ከባርሴሎና system እና ልጁ የተገመተውን ያክል እንዳልሆነ ባርሴሎናዎች አውቀዋል። ስለዚህ በሳውዲ አዲስ ሕግ ወጥቷል የሳውዲ ፕሮ ሊግ ላይ፣ ምክንያቱም ከ21 ዓመት በታች ሁለት ተጫዋቾችን ማስፈረም ይችላሉ። ያንን ለመጠቀም ደግሞ አልሃሊ ይህንን ተጫዋች ለመውሰድ ጥረት እያደረገ ይገኛል። ባርሴሎና ይህንን ተጫዋች እንግዲህ የሚሸጥ ከሆነ ጥሩ ይሆናል ብሎ ያስባል። ኒኮ ዊሊያምስ እና ዳኒ ኦልሞን ወደ ባርሴሎና ለመውሰድ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ።